ቢንያም የሚባል የአፍያት ጓደኛ እንግዲህ ከእስር ቤት ተለቋል። እሱም የናታን ጓደኛ ሆኗል። ያፌት ያሰቃየው ወይም ደግሞ የአብሮ አደጉ ነው ቢንያም ማለት ነው። ኤፍራታ ያሰቃዩትን ሰዎች እንዲሁም እንድትታሰር ያደረጓትን እንድትታገት ያደረጓትን ሰዎች እየደወለች እያስፈራራች ነው። የልብ ልብ ተሰምቷታል። ጉብዝናም እያየንባት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ ብያለሁ። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ልኝ ደህና ናችሁ ወይ? ለቻናሌ አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። እንዲሁም ነባሮች like እና subscribe ማድረጋችሁን አትርሱ። ያው ስለምታበረታቱንም እናመሰግናለን። ሐረግ እንግዲህ በጣም ተወዳጅ ድራማና ወይም ደግሞ ኤፍራታ እንግዲህ ከታገተችበት አምልጣ ከመጣች ናታንን አላገኘችውም። ናታንን ካገኘች አደጋ ላይ ይወድቃል ወይም ደግሞ እሱም ወይ እሷም እንግዲህ እሷን ለመፈለግ ከወጣ እሱ ራሱን መቆጣጠር ስለማይችል ተብላ ተደብቃለች፣ ወንድሟ ቤት ማለት ነው። አንድ ነገር ልንገራችሁ፣ የኤፍራታ ትክክለኛ ወንድሟ ይመስለኛል አሁን ያለችበት ቤት family፣ እኔ እየጠረጠርኩ ነው። እናቱ እንግዲህ ያለችው እናንትና ቤት ነው አይደለ? ስለዚህ ገነት ደግሞ ደብቃታለች የፉዬን ትክክለኛ እናቷ መሆኗን ማለት ነው። ስለዚህ ወንድሟ ነው፣ ወንድሟ ቤት ነው ያለችው። ያው እኛ በዝምድና በስጋ ባንገናኝም ትላለች እንጂ ይገናኛሉ፣ ግን አታውቅም ማለት ነው። እንግዲህ ይሄ ራሱ አዲስ ነገር ነው ማለት አዲስ ወደፊት የሚወጣ ነገር ነው። ወንድሟ ነው፣ የስጋ ወንድሟ ነው ብዬ ነው የማስበው። ገነት ደግሞ ትክክለኛ እናቷ ናት ለኤፍራታ ማለት ነው። እንግዲህ ምክንያቱም ደብቃት ነው እንጂ አልነገረቻትም እንጂ ያቃልኝ ናታን ያውቃል ማለት ነው። በዚህ ዙሪያ ቢኒያም ከስር ተፈቷል። ቢኒያም ማለት ቅድም እንደነገርኳችሁ ወይም ደግሞ እናንተ እንዳያችሁት የአፍያት ጓደኛ ነው። እሱ ነው እንግዲህ በሴራ ጠምጥሞ እንደነ ናታን እስር ቤት ያስገባው ማለት ነው። ፎቶውን ሲያየው የደነገጠው ድንጋጤ እንዳያችሁት ሆኖ ደንግጧል፣ አይገልጸውም። ልቡ ቀጥ ነው ያለው። እንዴት ከእስር ቤት ተፈቶ መጥቶ እንዲሁም አንድ ወር ቆይቶ እንዴት ጠላት ላይ እስካሁን አንድ ነገር ሳያደርግ ተፈቶ ምን አስቦ ነው በማለት ጭንቀት ላይ ነው ያለው። አንዳንዴ እንደዚህ ነው እኮ ከመጮህ ይልቅ ዝምታ ያስፈራል የሚባለው አንዳንዴ እንደዚህ ነው። እሱም እንደዛ ነው ያስፈራው። ከእስር ቤት ተፈቶ ወር ሆኖ እንዴት ሳይፈልገን እንዴት መታሰሩ መፈታቱን እንኳን እኛ ሳናቅ እሱ ተፈቶ ምንም ነገር ሳያደርግ ብሎ እሱ በጭንቀት ነው እንግዲህ ያፌት በጣም ጠላቶቹ ወይም ደግሞ በጣም መጥፎ ነገር ያደረገባቸው ሰዎች በሙሉ እንግዲህ እሱን ዋጋ ለማስከፈል ይፈልጋሉ። አንዱም ቢንያም ነው፣ ሁለተኛው ደግሞ ኤፍራታ ናት። እሷ ስለምታውቀው ማለት ነው። ያው እንግዲህ ናታን ደግሞ አያውቀውም፣ ማንነቱን በደንብ አያውቅም። ነፂ ግን በደንብ እንግዲህ ነቅታበታለች። እንዳያችሁት ከሆነ ቀልቧም አይወደውም ማለት ነው። በዛ አጋጣሚ ጥሩ ነው መጠራጠሯ፣ እኔ ተመችቶኛል፣ ማንንም ማመን የለብኝም እያለች ነው ፂ። ትክክል ናት። ማንንም ማመን የለም፣ በተለይ ደግሞ እሱን እንግዲህ የቤዝዬ ልጅ ሆዷ ውስጥ ያለው ነግሬያችሁ ነበረ። የናታን ሳይሆን የእሱ ልጅ ነው፣ የአፍያት ልጅ ነው ብያችሁ ነበረ። እንዲሁም እንግዲህ ልጁ መሆኑን አወቀ። አንዳንዴ መጥፎ ሰዎች በየትኛውም አጋጣሚ መጥፎ ነገር ቢያደርጉ ራሳቸው መልሶ የሚጎዳቸውን ነገር ነው የሚያደርጉት። ምክንያቱም አሁን የያፌት የናታን ልጅ ነው ብሎ ነው የቤዚ ልጅ እንግዲህ መድኃኒት ሰጥቶ ለመግደል ያበቃው። ነገር ግን ራሱ ተጸጸተበት። ራሱ የነደደው እሳት ራሱን አቃጠለው ማለት ነው። እሱን ለመጉዳት ወይም ደግሞ ናታንን ለመጉዳት አስቦ ራሱ ተጎዳ። የራሱ ልጅ ነበረ። ነገር ግን ያው አለ አይደለ መጥፎ ስታስቡ በመጥፎ ነው የሚመለስላችሁ። ልባችሁ መልካም ያስብ መልካም እንዲገጥማችሁ ይላል ማለት ነው። ናታንን ደስታ ለማጨለም እንጂ የኔ ልጅ ነው ብዬ አላሰብኩም ነበር የቤዛ ልጅ ብሎ እንግዲህ ራሱን ጸጸት ውስጥ ከቷል። እንዴት እንዳላሰበው አይገባኝም። እሷ ግን ታውቅ ነበር ማለት ነው ቤዛ። አሁን ግን ውጣልኝ ከህይወቴ ልጅህም ምንህም የለም እኔ ጋር ብላለች። የገደለው ደግሞ ራሱ ነው ማለት ነው። መጨረሻም እንግዲህ እንደሚቀጥለው ኤፍራታ ለጽናት እየደውላ ነበር። ለፂ ጽናት አልኩኝ።
ለጽ ደውላላት እንግዲህ መገናኘት እንደምትፈልግ ማውራት እንደምትፈልግ፣ ምክንያቱም በአካል አልተገናኙም፣ አላወሩም። ስለዚህ በአካል ተገናኝተው ማን እንደሆን ጠላት ማን ነው፣ ጠላቱ ማን ነው፣ ማን ነው እሷን ያገታት፣ ማን ነው ደግሞ እንግዲህ ናታንን ለመጉዳት የሚያስበው ማን ነው፣ ቤት ውስጥ አንድ ላይ የሚሰራው እንግዲህ ሁለት ናቸው ቤት ውስጥ የሚሰራው። ምክንያቱም አንዷም እንግዲህ ያጎትየው ሚስት ናት። እቺ ቀለብላባ እንደው ጌታ እንደው ያሳብዳትና ማለት ነው። እሷም ልታብድ ነው። በነገራችን ልጅ ሴትዮ በሁሉም ድራማ እያበደች ትገኛለች። እንግዲህ ተገናኝተው በዛ ዙሪያ ለማውራት ወይም ደግሞ እንድትነግራት ነው የምትፈልገው። ነገር ግን ደግሞ እንድታምኝኝ ማመን አለብሽ፣ መተባበር አለብን ብላለች። ምክንያቱም እዛ ውስጥ ሁሉም ጠላት ነው እዛ ቤት ውስጥ ማለት ነው። አንድ ያለቻት አማራጭ ጽናት ብቻ ናት ማለት ነው። ጽናት ጽ ብቻ ናት ያለቻት። ምክንያቱም ጽ ወንድሟ እንዲጎዳ ትፈልጋለች ያው ብላ አታስብም። እውነትም ነው፣ ወንድሟ እንዲጎዳባት አትፈልግም። አንደኛ ቤዚን እየተጠራጠረቻት ነው፣ ከአፍያት ጋር ያላትን ግንኙነት ማለት ነው። ስለዚህ ኤፍራታዬ ልታገኛት ፈቃደኛ ሆናለች። የኤፍራታ ወንድም ደግሞ ግን ጽን ታምኛታለሽ አላት ማለት ነው። ያው ተጠራጥሮ ነው። አዎ አምናታለሁ። ለወንድሟ እንግዲህ መጥፎ ነገር የማታስብ አንድ እሷ ብቻ ናት። ስለዚህ እሷን ማመን አለብኝ፣ አንድ ሰው እንዲረዳን ያስፈልጋል ብላለች። ትክክል። አንድ እጅ ብቻውን አያጨበጭብም፣ የሚያግዝ ሰው ያስፈልጋል። እሱም እንግዲህ ጽናት ወይም ደግሞ እጺ ናት ማለት ነው። አፊያትን መጥቶ ያው ጥናት አድርጎ ነበረ ኤፍራታ መለቀቋን ወይ ደግሞ ወደዛ ቤት መታ ነው ወይ ደግሞ የት ሄዳ ነው ለማሰብ ነበረ የመጣው። ነገር ግን አልተሳካለትም። ሳይሳካለት ተመልሷል። እያነከሰ ጭራሽ የመኪና አደጋ ነው የገጠመኝ እያለ ነው ማለት ነው ሲያወራ የነበረው። በጣም ደግሞ የሚያሳዝነኝ ማን እንደው ታውቃላችሁ? ናታን ማለት ነው። በቃ በጣም ነው የሚያምነው። በጣም የተጎዳ ሰው ነው አድርጎ የሚያስበው። ያው እንግዲህ በነገረው ልክ ነው እሱ የሚያስበው። በጣም እንደተጎዳ በጣም በቃ ቤተሰብ እንደ ብቻ ብዙ ነገር እያለ ነው። ግን እንዴት ሁሉን ሰው እንዴት ማመን አለብክ? እንደውም ለቢናም እንደነገርከው ለማንም ሰው መናገር የለብክም። በቃ ኤፍራታ ሊጎዱ ወይም ደግሞ ሊጎዱ የሚችሉ ሰዎች በዙሪያችን እንዳሉ እሷ ነግራናለች። ስለዚህ እኔ አጣርቼ እስከምነግር ድረስ እኔ ያው አጣርቼ ማለት ከኤፍራታ ጋር ሄዳ ማን ነው ጠላት ቤት ውስጥ ያለው እኛ ጋር ጠላታችን ማን ነው ብላ በደንብ አውቃ እስክትመጣ ድረስ ማለት ነው። እሱ ደግሞ የዋህ ነው ይናገራል ማለት ነው። እንደውም አይታችሁ ከሆነ ስለ ቢንያምም ሲያወራው ነበረ። አፊያት ግን ስለ ቢንያም ያውቃል ማለት ነው። አሁን የፈራው አንድ ላይ እንዳይሆኑና አንድ ላይ ይሆናላ የጉዳት ነገር እንዳያደርሱበት ነው እየፈራ ያለው። እንግዲህ ጺም እንግዲህ ወደ ኤፍራታ ሄዳለች። ኤፍራታ ጋር ተገናኝተው የሚያወሩት ነገር አለ ማለት ነው። ነገር ግን ኤፍራታ በጣም ደንግጣለች ማለት ነው። ማለቴ ከፂ ጋር ተከትሎ የመጣ ሰው አለ ብዬ ነው የማስበው። ለምን በጣም ደንግጣለች። ፊቷ ፂን ያየ ሳይሆን ሌላ ሰው ያየ ነው የሚመስለው በስተመጨረሻ ማለት ነው። ምን ታስባላችሁ? ናታን መጥቶ ይሆን? ናታን መጥቶ ይሆን ወይስ ደግሞ አላቅም። ማንን አስከትላ ነው የመጣችው? ፂ ስትመጣ ናታንን ይዘው መጣች። ምን አመጣችሁ መሰል ማለት ነው አብራ። ምክንያቱም የኤፍራት አደነጋገጥ ድንጋጤ ማለት ነው ፂን ያየ ሳይሆን ሌላ ሰው በቃ አይደለ ልቧ የፈለገውን ልቧ የናፈቀውን ሰው ያየ ነው የሚመስለው። በጣም ደንግጣለች። በጣም እንደ ስታይ ድንክው ነው ያለችው ማለት ነው። ወንድሟም እየሳቀ ሲገቡ ፂ ሳትሆን ሌላ ሰው ነው የመጣው ማለት ነው። እና እኔ በውስጥ ያሰብኩት ናታን ተከትሏት ምናልባት ፂን ተከትሎ መጥቶ ነው መሰለኝ። ምክንያቱም ስትወጣ ያው ለባብሼ ልወጣ ነው ነበር ያለችው እና ምናልባት ናታን ተከትሏት መጥቶ ነው መሰለኝና አይታችሁ ከሆነ የኤፍዬ ፊት ማለት ነው ድንግጥ ነው ያለው ማለት ነው። ቁጭ ብላ ድንግጥ ነው። ስለዚህ ይሄ ድንጋጤ የሚወዱትን ሰው ሲያዩ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች መልካም ጊዜ ይሁንላችሁ። ቀጣዩን ክፍል እስከማመጣላችሁ ድረስ መልካም ጊዜ ይሁንላችሁ። እንደተለመደው share ና like፣ subscribe ማድረጋችሁን።